ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ። ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አግዓዞ ለአዳም አሰሮ ለሰይጣን፣ እምይእዜሰ ኮነ ፍሥሐ ወሰላም፣ አሜን። ባለፈው በክፍል 6 ትምህርታችን አዕማድ ስለሚባሉት አምስት ክፍሎች ማለትም አድራጊ፣ ተደራጊ፣ አደራራጊ፣ ተደራራጊ እና አስደራራጊ ተምረናል። እንዲሁም በአረፍተ ነገር እያስገባንም ልምምድ አድርገናል። ወደፊት በአብዛኛው ጥያቄዎችንና መልሶችን በማዘጋጀት በአረፍተ ነገሮች ቅንጅት ላይ እናተኩራለን። ስለዚህ ለዚሁ እቅዳችን ይረዳን ዘንድ ዛሬ ጥያቄ ለመጠየቅ የምንጠቀምባቸውን ቃላት ወይንም አገባቦች እንማራለን። እግዚአብሔር አምላክ ማስተዋሉን ያድለን። ስለዚህ የዛሬው የግዕዝ ቋንቋ ትምህርታችን ክፍል 7 ነው። ርዕሳችንም እንደተነጋገርነው መጠየቂያ ቃላትን ወይም አገባቦችን ይመለከታል። መጠየቂያ ቃላት መሰረታዊያን የጥያቄ አገባቦች አምስት ናቸው። እነዚህም መኑ፣ አይቴ፣ ማእዜ፣ ምንት፣ እፎ የሚሉት ናቸው። መኑ ማለት ማን ነው፣ ማናት፣ ማነኝ ይሆናል። ማለት ለነጠላ ቃላት ለሁሉም ይሆናል ማለት ነው። ለብዙ ሲሆን ከፊቱ መኑ ከሚለው ከፊት ለፊቱ እለ የሚል ፊደል ይጨመራል። እለ መኑ ስንል እነማን ናቸው፣ ለሴቶችም ለወንዶችም፣ እነማነን እኛ ማለት ነው። ሴቶችም እነማነን እኛ ማነን ይላሉ፣ ወንዶችም ይላሉ፣ ለሴትም ለወንድም። እንዲሁም ለሩቆቹ እለመኑ ስንል እነማን ናቸው ማለት ነው፣ ለሴቶችም ለወንዶችም። ስለዚህ እንደገና አንድ ጊዜ ልድገምላችሁ። መኑ ማለት ማን ማለት ነው። ማን ነው፣ ማናት፣ ማነኝ። እለመኑ ለብዙዎች ነው፣ ያው ከመኑ ይቆጠራል፣ ማን ነው የሚለው ነው። አይቴ ማለት የት ማለት ነው። ስለዚህ አይቴ የቦታ ቦታን የሚያመለክት መጠየቂያ ነው። መኑ ሰዎችን ለሰዎች የምንጠቀምበት ነው። አይቴ ለቦታ የምንጠቀምበት ነው። የት፣ የት ቦታ እንደማለት ነው። ማእዜ ደግሞ ለጊዜ የምንጠቀምበት ነው። ማእዜ ማለት መቼ ማለት ነው። በሌላ አባባል በእንግሊዘኛው እጽፍላችኋለሁ እዚያ ላይ፣ ቋንቋውን በስፋት በየቋንቋው እንዴት እያስገባችሁ ለማየት ይጠቅሟችኋል ማለት ነው።
ስለዚህ እነዚህን ትይዛላችሁ። መኑ፣ እለመኑ፣ አይቴ፣ ማእዜ፣ ምንት፣ እፎ እና እነዚህ በጽሁፍም አሉ። አሁን በአረፍተ ነገር እያስገባን እናያለን። እነዚህን ምሳሌውን እንመልከት። መኑ አነ፣ እኔ ማን ነኝ? ባለፈው በመራሕያን ትምህርታችን አነ ማለት እኔ ማለት ነው ብለናል። ተውላጠ ስም ነው። መኑ ያው የጥያቄ ቃል ነው። መኑ አነ፣ እኔ ማን ነኝ? መኑ አንተ፣ አንተ ማነህ? መኑ አንቲ፣ አንቺ ማነሽ? መኑ ውእቱ፣ እሱ ማን ነው? መኑ ይእቲ፣ እሷ ማናት? እለመኑ ንሕነ፣ እኛ እነማን ነን? እለመኑ አንትሙ፣ እናንተ እነማን ናችሁ? እለመኑ አንትን፣ እናንተ እነማን ናችሁ? ለሴቶች። እለመኑ ውእቶሙ፣ እነሱ እነማን ናቸው? ወንዶች። እለመኑ ውእቶን፣ እነሱ እነማን ናቸው? ለሴቶች፣ ለሩቅ ማለት ነው። በምሳሌው ያየነው መኑ የሚለውን ነው ለብዙና ለአንድ። አሁን ደግሞ አይቴ የሚለውን እናያለን። አይቴ ውእቱ ጴጥሮስ፣ ጴጥሮስ የት ነው? ለምሳሌ እኔ እናንተን ብጠይቅ አይቴ ውእቱ ጴጥሮስ ስል ጴጥሮስ የት ነው? ስለዚህ ከመልስ ከእናንተ የምጠብቀው ጴጥሮስ ያለበትን ቦታ ነው። አይቴ የሚለው ቦታን ነው የሚያመለክተው። ማእዜ በሚለው ደግሞ ማእዜ ይመጽእ ወልድከ ጴጥሮስ፣ ጴጥሮስን ብጠይቅ ማለት ነው። ጴጥሮስን ስጠይቅ ማእዜ ይመጽእ ወልድከ ጴጥሮስ። አሁን አንደኛ እዚህ ሁለት ትርጉም ሊሰጠን ይችላል። ማእዜ ይመጽእ ወልድከ ጴጥሮስ ስል ጴጥሮስን እየጠየቅሁ ነው። ጴጥሮስን ልጅህ መቼ ይመጣል እለዋለሁ ማለት ነው። ወይንም ከአንድ ሰው ፊት ለፊት ቁሜ ስሙን ሳልጠቅስ ማእዜ ይመጽእ ወልድከ ጴጥሮስ፣ ጴጥሮስ ልጅህ መቼ ይመጣል ማለት ነው። ደጋግማችሁ አንብቡት። ምንት በሚለው ደግሞ ምንት ውእቱ ዝንቱ፣ ይህ ምንድነው? ስዕሎችን እዚህ አስቀምጬላችኋለሁ። ምንት ውእቱ ዝንቱ፣ ይህ ምንድነው? ምንት የሚለው ብዙ ጊዜ የሚጠቀመው ለማይሰማ ነገር ነው። ምንት ውእቱ ዝንቱ፣ ይህ ምንድነው ማለት ነው። እፎ በሚለው ደግሞ እፎ ኀደርከ ጴጥሮስ። ስለዚህ እፎ ኀደርክሙ እያለ ይሄዳል ለብዙዎችም። አሁን እዚህ ለአንድ ብቻ ነው ምሳሌውን ያቀረብኩላችሁ። እንዴት አደርክ ጴጥሮስ ማለት ነው። ስለዚህ እነዚህ ናቸው። እነዚህን ደጋግማችሁ አንብቡ። እነዚህን ስታጠኑ አሰርቱ መራሕያንን እየደገማችሁ ማየት አለባችሁ፣ ወደ ኋላ እየተመለሳችሁ። ሌላው እንግዲህ አንድ ነገር ላሳስባችሁ የምፈልገው ትምህርቱን በበለጠ ለመቀጠል ምን ያህል ሰው እንደሚከታተል ማወቁ የተሻለ ይመስለኛል። በቋሚነት የምትከታተሉ ምን ያህል እንደሆናችሁ ግዴታ ስማችሁን መናገር የለባችሁም። እንዲሁ በ comment ላይ የሆነ ስም፣ የብዕር ስምን ፈጥራችሁ እከሌ ከዚህ ሀገር፣ እከሌ ከዚህ ሀገር በማለት ምን ያህል ተከታታይ እንዳለ ለማወቅ ስለሚረዳኝ ብታስቀምጡ ደስ ይለኛል። በተረፈ አስተያየት ካላችሁ፣ ጥያቄ ካላችሁ፣ ትምህርቱ በምን አይነት መልኩ ቢሰጥ የተሻለ ይሆናል ብላችሁ የምታምኑት ነገር፣ የተሻለ መንገድ ካለ ሐሳባችሁን መስጠት ትችላላችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን።
ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
ደቂቀ ሰላም